እናቴ አላህ ይርሐማት እስር ቤት እያለሁ ነው የሞተችው፣ ታስታውሳላችሁና በጣም ይገርመኛል። ቲቪ ላይ እንትን ይከፈታል፣
የሳውዲ
ሳውዲ ቻናሎች እና ካዕባ ነው የሚታይ። ሁሌ ስታይ ልጄ ሞታችንን አላህ ነብዩ ሀገር ያለ አላህ ይህን ዱዓው ሰምቶ ይህን ናፍቆቷን አይቶ እኔ እስር ቤት እያለሁ ለሕክምና ሳውዲ ገባች። ጅዳ ውስጥ ነው የገባችው። ጅዳ ገባች። እንደገባች ዑምራ አርጋ ነው የሞተችው። አላህ ይዘንላት። ልክ እንደሞተች ጅዳ የሞተች ጅዳ ነው የሚቀበል፣ መካ ማለፍ አይቻልም። አላህ ይቀበላቸው። እዛ ያሉ ወንድሞች፣ ትላልቆች መሻይኾች፣ አሚሮችን አናግረው የኡስታዝ እናት ነች፣ እሱ እስር ቤቱ ነው፣ ብዙ ነገር ነግረው እንድታልፍ ተፈቀደለት። ከእሷ ጋር ሌላ የሞተች አንዲት የመን ያለች ከእሷ ጋር አብራ አለፈች። መካ ልክ ሲደርሱ የሚያሰግደው ሹረይም ነው። ሹረይም የሶላተል ጀናዛ ሰገደ።
ሱብሃንአላህ።
ከዛ ጠዋቱን ሱብሂ ተሰግዶ መካ ላይ ደግሞ ስትቀበር የሰገዱባት ማን ናቸው? የዘኺራው ሸህ፣ ዘኺራን የጻፉት ሸህ መሐመድ፣ ታላቁ የኢትዮጵያ ዓሊማችን ሐዲሱ እሳቸው ነው የሰገዱባት። እና ልክ እኔ እስር ቤት መጥተው ሲነግሩኝ ያልኳቸው እናቴ ፍላጎቷን አውቃለሁ። እኔ መጣችሁ አትድረሱኝ፣ ለእኔ ብትሉት አንድ ውለታ ካላችሁ መካ ትቀበር። ብዙ ጊዜ ጀናዛም ተጭኖ እኮ ወደ ሀገር ይመጣል እና family እንዲህ አይነት decision እንዲወስን አልፈለግኩም። እዛ አረፈች። አላህ ፈቃድ ኸዲጃን ተጎራበተች።
ሱብሃንአላህ።
ረሱሉ ትብቷቸውን ያሳረፉበት ቦታ አረፈች። እና አላህ ናፍቆትን ሲተረጉም በእናቴ አይቼዋለሁ።
ሱብሃንአላህ።